ከመሸሻ ወልዴ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያለው በሚለው ጥንቅራችን ለተለያዩ ክለቦችና ለኢትዮጵያ ብሔራዊ ቡድን ተጫውቶ ያሳለፈውን ምርጡን ተጫዋች አበባ ቡጣቆን በጋሻው አያለ ይዞልን ይቀርባል። እሱን ተከታትለን ተመልሰን እንመጣለን።
አሌክስ፣ ከአበባው በፊት ግን መሽሎ እንግዲህ ያው እንትን ነው፣ እኛ እንደው የምንለው አንድ ነገር አለ። በቃ ሁሉም ቦታ ላይ መሸሻ አለ። ጠዋትም ብደውል፣ እኔ ሸገር በነበርኩበት ጊዜ አንዳንድ መረጃዎች ሌሊት ስደውል መሸሻ ስልኩን ያነሳል፣ መረጃ ይሰጠኛል። ሸገር ሬዲዮም ወደ ሬዲዮ ሲመጣ አብረን ሰርተናል። ከኔ ጋር በተደጋጋሚ ለአንድ ለ8 ወር ምናምን ገደማ አብረን ሰርተናል። አዲስ አበባ መስተዳድር ላይ በሚሰራበት ጊዜም አንዳንድ ቴክኒካዊ ድጋፎችም ስንደራረግ ነበር። በአጠቃላይ መሸሻ እሺን የሚያውቅ፣ ካፉ እሺ አቤት የሚያውቅ ቅን ጋዜጠኛ ነው። እንዳለመታደል ሆኖ ፈጣኖቹ በሚፈጥኑበት መንገድ ላይ የዋሆቹ ቀስ ይላሉ የሚል አባባል አለና መሸሻ በዛ ደረጃ ያለ ነው። እውቀትም ሳያንሰው ችሎታውም አለው። ለጋዜጠኝነቱም dedicated የሆነ ሰው ነው። አንተም እሱን እንግዳ አድርገህ በማቅረብ በፕሮግራማችን ያው የኤዲቶሪያላችን ውሳኔ ቢሆንም በጣም ደስ ነው የሚለው። ምክንያቱም ክብር ለሚገባው ክብር መስጠት ነው። እኔ መሸሻ ማክበር በእውነት የሰው ክብር ብቻ አይመስለኝም፣ እግዚአብሔር የሚያከብረን ይመስለኛል። ምክንያቱም በጣም መሸሻ ሊታይ የሚገባው ቅን፣ አስተዋይ እንዲሁም ደግሞ በጣም positive የሆነ ሰው ነው እና መሽሎ እንግዳችን ስለሆንክ፣ ስላወቅንህ፣ አብረንህ ስለምንሰራ፣ ሁሌም ቀና ስለሆንክ ምስጋና ይገባሃል። Seriously በጣም ምስጋና የሚገባው ሰው ነው።
እኔ መሽሎ ላይ የምጨምረው አንዳንዴ እንደዚህ አሁን የት ነው ያሉት ምናምን እንትን ስል ስልኮችን ይለቅልኛል። እኔ መሽሎን የማውቀው ድሮ ነው። ከ25 ዓመት በፊት ነው እኔ የማውቀው መሽሎን። እንግዲህ 25 ዓመት ነው በጋዜጠኝነት ነው የሚለው፣ ግን ትንሽ ሄድ የሚል ይመስለኛል። በዛ ላይ ጨዋ ጨዋ ብቻ አይገልጸውም። ለዚህ እኮ ነው ሰዎች እንትን የማይሉት፣ ያየውን ነገር ፊት ለፊት ነው፣ በጓሮ በምናምን የለበትም እንጂ እሱ ያላሳደገው ተጫዋች የለም ከታች ጀምሮ። እና በጣም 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 መሽሎ እንወዳለን፣ እናከብራለን። ባለበት እድሜ ሁሉ ይርዘም።
መሸሻ ወልዴ መጣ ካመዴ።
እና መሽሎ እናመሰግናለን።
ያሰቡትንም ሰዎች ግን ማመስገን አለብን። ለመሸሻ ወልዴ ምስጋና ፕሮግራም ያሰቡትን ያ ዝግጅቱ ከመጀመሩ አንድ ቀን አስቀድሞ ሰለሞን ሶሌልፓ እያወራ ነበርክ በጋሻውም እና እንዲህ አይነት ዝግጅት መታሰቡን አንስቶ ነበረ። በቃ በጣም ጥሩ ነገር ነው የተደረገው እና ቡሸት መሐመድም እነ ያያም እዛ ላይ የነበሩት ሰዎች ሁሉ ምስጋና ይገባቸዋል። አቶ ኢሳያስ ደንድሬ የኤሌክትሪክ ምስጋና ይገባቸዋል። በእርግጥ ያስቆጫል። እኛ ነበር መሸሻን መዘከር ማክበር የነበረብን። ቢሆንም ግን አልዘገየም። ከፍተኛ ክብር የሚገባው ሰው ነው። እርግጠኛ ነኝ ባለሀብቶችም ሊሆኑ ይችላሉ፣ መልካም የሚያደርጉ ሰዎችም መሸሻ ወልዴ የእሱ አስተዋጽኦ ያለበትን ስፖርት ተመልክቷል። በጣም ብዙ ተጫዋቾች ከሰፈር ሜዳ እንዲወጡ አድርጓል እና ክብር ይገባዋል። ለመሸሻ የታሰበው ነገርም አላማው እንዲሳካ ሁሉም ሰው ከጎኑ ሊቆም ይገባል እንላለን።
እንዴ የማይጮህ ሜዳ እኮ የለም። ጫካ ሜዳ፣ ጉቶ ሜዳ፣ ይገዙ ሜዳ፣ አለሙ ሜዳ፣ ኧረ ሜዳ በሜዳ እድሜ ለመሼ ሁሉንም ውድድሮች ደግሞ ይዘግባቸዋል።
እውነት ነው።
እስካሁን አሁን አለሙ ሜዳ የሚካሄድ ውድድር ኮተቤ ሄዶ ይዘግብልሃል እና ተጫዋቾቹ አሁን ያላቸውን ብቃት እና አማኑኤል ገብረ ሚካኤልን እየሄደ ይዘግብልሃል እና ያንስብሃል ነው የምንለው።
አዎ፣ በችሎታው አምነው እድል ሰጥተው እያሰሩት ያሉት ሊግ ስፖርትና ሀትሪክ ስፖርት ጋዜጣ አዘጋጆችንም ያው አንደኛው እሳቸው ናቸው፣ አቶ አለምሰገድ ክብር መስጠት ይገባል። ረጅም ጊዜ ነው መሸሻ የራሱ library ኖሮት ተከብሮ በከፍተኛ ደረጃ እየተከፈለው መስራት የነበረበት ነው። የሀገሪቱ ሁኔታ ግን ሚዲያን ማበረታታት ያው ችግር እንዳለ እናውቃለን እና ያ ነገር ነው በጣም ጥሩ ነገር ላይ እንዲደርስ ምኞቴ ነው። በግሌም
አንተ ትቀሰቅሳለህ። አሁን ያኔ እሱ ሲሰራ ከ13፣ ከ14፣ ከ15 ጋዜጣ በላይ ነበረ። ሁሉም ጠፉ። ያሉት ሁለት ናቸው። እነዚህ ሁለት ግለሰቦች አጠገቤ ያለውን አለምሰገድ ሴፎንና አቶ ይስሐቅ በላይን ክብር ይገባቸዋል። እናንተንም እናመሰግናለን። እሺ፣ አሁን የት ነው ያሉት በሚለው የዛሬ ቆይታ ያገኘሁት አበባ ቡጣቆ ነው።
አበባው ቡጣቆ ያለውን አቋም ከምነግር በላይ ነው።
አበባው ቡጣቆ ቡኔ።
ቡኔ፣ በስመ አብ፣ እንዴት አይነት እንትኑንም ልኮልኛል ቪዲዮ እንዴት እንደሚሰራ ያለው ብቃት ምናምን ደስ ይላል። እግሩ፣ እጁ ረረረረ። የት ነው የተወለድከው? አሁን የት ነው ያለው ነው? አርባ ምንጭ ከተማ ነው የተወለድኩት። እዚህ ከተማ ላይ ለሀገራችን ብዙ ድንቅ ተጫዋቾችን አፍርታለች። ለምሳሌ ከኔ በፊት ተስፋዬ ፈጠነ፣ እንዲሁም ስንታየው ጌታቸው ቆጬ፣ ከዛ በያድግልኝ ኤልያስ አሁን እየተጫወተ ነው፣ አንተነህ ተስፋዬ፣ እንዲሁም ለእኔ ሞዴል የሆነኝን ደጉ ደበበን ባፈራ ከተማ ነው የተወለድኩት። አሁን የት ትገኛለህ ላልከኝ፣ አሁን አርባ ምንጭ ላይ የግል ስራ እየሰራው እገኛለሁ። ከዛ በቀን ሁለት ጊዜ ልምምድ እሰራለሁ። በላኩልህ አጭር ቪዲዮ ላይ እንደተመለከትከው ራሴን በጣም እያዘጋጀው እገኛለሁ። ባለፈው ዓመት ከወላይታ ዲቻ ጋር በስምምነት በመለያየታችን ራሴን በደንብ አዘጋጅቼ ክለብ እየጠበቅኩ እገኛለሁ። አሁን ያለሁበት አቋም በጣም የተለየ ነው። በዛ ላይ አሁን ጥሩ እድሜ ላይ ነው። ጥሩ እድሜ ላይ መገኘቴ የተሻለ ስራ እንድሰራ ይረዳኛል። አሪፍ አቋም ላይ ነው የምገኘው። ክለብ እጠብቃለሁ አለ። Agent ፈልግ አልኩት። እኔ
Agent ሊሆን ነው መሰለኝ አካሄዱ።
በምን በኩል እኔ አልችልማ። ከወላይታ ዲቻ ጋር በምን ተለያየክ? ከወላይታ ዲቻ ጋር የተለያየ ነው በአንዳንድ አለመግባባት ነው። ኮሮና ከመግባቱ በፊት ነበር የተደራደርነው። በጥቅም ደረጃ የተስማማናቸው ነገሮች ነበሩ። ከዛ በኋላ ማለትም ከኮሮና መልስ ተገናኝተን ስናወራ ትንሽ financial ችግር ስለገጠማቸው በመጀመሪያ የተስማማነውን መክፈል አንችልም አሉኝ። እኔም መክፈል የማትችሉ ከሆነ ይህን ያክል ብቻ ነው ሲሉኝ በስምምነት ተለያየን። በአቀረቡልኝ ሂሳብ ከምጫወት እዚህ በግሌ በደንብ ሰርቼ ብዘጋጅ የበለጠ የተሻለ ነው ብዬ በግሌ ልምምዴን በመስራት ላይ ጀመርኩ። ወደ ቅዱስ ጊዮርጊስ እንዴት ገባ? ወደ ቅዱስ ጊዮርጊስ ስገባ ከስምንተኛ ክፍል ወደ ዘጠነኛ ክፍል ሳልፍ ነው ቅዱስ ጊዮርጊስን የተቀላቀልኩት። በወቅቱ ለብዙ ሰዎች ጥያቄ የፈጠረ ነበር። አብዛኛው ከእድሜ ጋር በተገናኘ በወቅቱ እኔ ወደ ዘጠነኛ ክፍል ሳልፍ የ15 ዓመት ልጅ ነበርኩ። በ1997 98 ማለት ነው ቅዱስ ጊዮርጊስ ነበርኩ። በወቅቱም ለወጣት ቡድን ማለትም ለጊዮርጊስ ወጣት ቡድን አንድ ዓመት በማይሞላ ጊዜ ለዋናው ቡድን በአሰልጣኝ ሚቾ አማካኝነት ወደ ዋናው ቡድን አደግኩኝ። አሰልጣኝ ሚቾ ግራኝ መሆኔን ወደደው። ተጨማሪ training ኦችን በግል ያሰራኝ ነበር። በጣም በፍጥነት ነው ዋናው ቡድንን እንድቀላቀል ያረገኝ። ወዲያው እንድጫወት ፈልጎ ነበር። ከእድሜ አኳያ ትንሽ ይቆይ ተብዬ ነው እንጂ በእድሜ ትንሹ የፕሪሚየር ሊጉ ተጫዋች እባል ነበር። ወጣት ቡድንና ብሔራዊ ቡድን የተመረጥከው የት እየተጫወትክ ነው? እንደነገርኩ እዛው ጊዮርጊስ ቤት ነው እያለው ነው። ለታዳጊ ብሔራዊ ቡድን ከነ ያሬድ ዝናቡ ከአዳማ፣ ሳላዲን ሰይድ ከሙገር፣ ከዛ በአመቱ ወጣት ቡድን እና ዋናው ብሔራዊ ቡድን ማገልገል ችያለሁ። ብሔራዊ ቡድኑንም ከ31 ዓመት በኋላ ለአፍሪካ ዋንጫ ሲያልፍ ከጓደኞቼ ጋር በመሆን ይህንን ድል አስመዝግበናል። የመጀመሪያ ክለብ ያልከው ያው ለስንት ክለብ ተጫውተሃል ነው? ከአርባ ምንጭ ተመርጬ ነው የሄድኩት ወደ ቅዱስ ጊዮርጊስ። የቅዱስ ጊዮርጊስ ከዛ ወደ ሱዳኑ አልሂላል ተመልሼ ወደ ቅዱስ ጊዮርጊስ፣ ከዛ ወደ ደቡብ ፖሊስ፣ ወላይታ ዲቻ። እዚህ እንኳን ተጫወትኩ ማለት አይቻልም። በአጠቃላይ በትክክል የተጫወትኩባቸው ክለብ ቅዱስ ጊዮርጊስ፣ የሱዳኑ አልሂላልና ደቡብ ፖሊስ ናቸው። ካገባቸው ጎሎች የማትረሳው በጣም ብዙ ብዙ ጎሎችን አግብቻለሁ። ከነዛ ሁሉ ጎሎች የኔ ምርጥ ጎል ብዙ ናቸው። ኢትዮጵያ ውስጥ ባሉት ያላገባሁበት ክለብ የለም። በወዳጅነትም ጨዋታ ቢሆን ግን ምርጥ ምረጥ ካልከኝ ማሊ ላይ ባለቀ ሰዓት አግብቼ 3-2 ያሸነፍንበትን መቼም አልረሳውም። ለብሔራዊ ቡድን እየተጫወትኩ ከገባብን ጎል የማትረሳው መቼም የማልረሳው ብራዚል ላይ ለወዳጅነት ጨዋታ በተደረገ ጨዋታ ግራ fullback ነው። ከ fullback ጀምሮ fullback ኡ የጨረሰው ጎል መቼም አልረሳውም። ጨዋታው በጣም ፈጣን ነበር። በህይወቴ እንደዚህ አይነት ፈጣን ጨዋታ ገጥሞኝ አያውቅም። ከባድ ነበር። ብራዚል ኳሱን ብቻ አይደለም አየሩ ምኑም ይከብዳል። የማትረሳው ገጠመኝ ካለ professional ተጫዋች ለመሆን ከጀርመን፣ ከደቡብ አፍሪካ፣ ከቱርክ የተለያዩ እድሎች መጥቶልኝ ጉልበቴ ዝም ብሎ አብጦ መራመድ ብሎ አቅቶኝ ነበር። የእነሱ ዝውውር መስኮት ሲዘጋ ጉልበቴ ተሽሎኝ ወደ ክለብ ተመልሼ መጫወት ጀመርኩኝ። ይህንን አጋጣሚ መቼም አልረሳውም። ለእኔ መጥፎ ገጠመኝ ነው። Professional መሆን እችል ነበረ። አግብተካል? አዎ። አና ዲባባ ትባላለች። የአዲስ አበባ ልጅ ነች። አርባ ምንጭ ዩኒቨርሲቲ ስትማር ነው የተገናኘነው።
ካናም የ1 ዓመት ከ3 ወር ልጅ አለኝ። ስሙም ጁኒየር አበባው ይባላል። እንደምታየው በምስሉ ላይ ቁርጥ እኔን ነው የሚመስለው ብሎኝ አስቆኛል። ለማሳቅ ነው። ያንተ ምርጥ 11 ንገረኝ። የእኔ ምርጥ 11 በጠራል ስምንት ምርጥ 11ዎችን እጠራላለሁ። ግን 11ዎቹን ከጠራሁልህ በኋላ bench ኦቹን የሚያዝልኝ ብሎኛል። እሺ ብዬዋለሁ። በረኛ ሮበርቶ ዱንካራ፣ ተከላካይ አሉላ ግርማ፣ ሳሚ ፌሊክስ፣ ደጉ ደበበና አዳነ ግርማ። አዳነ ግርማ ተከላካይ ነበረ እና እንዳለ ጊዮርጊስ አረኮ ስል ያየሁት የተጫወትኩትን ነው አለ።
ተከላካይ ነበረ።
መሀል ላይ ስለው ሰብስቤ ሸገሬ፣ ሽመልስ በቀለ፣ ሙሉዓለም ረጋሳና ዳዊት ገዳዳው። አጥቂ ሳላዲን ሰይድ፣ አንዱ ዓለም ንጉሴ፣ አቢጋ። ተጠባባቂዎች ጀማል ጣሰው፣ አሸናፊ ግርማ፣ ያሬድ ዝናቡ፣ ጌታነህ ከበደ፣ ብርሃኑ ፋዲጋ፣ ስዩም ተስፋዬ፣ አስቻለው ታመነ፣ ሙሉጌታ ምረት፣ ቢኒያም አሰፋ፣ ፍቅሩ ተረፈ፣ ጌቱ ተሾመ፣ አይዳር መንሱር። በቃ ክብዮ ተለያየን።
ሰብስቤ ሸገሬ ብቻ ነው ከ best 11 ኑ የጊዮርጊስ ያለው ነው።
ጊዮርጊስ ተጫውቷል። እሱ ተጫውቷል።
እሱ ጊዮርጊስ ተጫውቷል።
ተጫውቷል።
ግን አንተ ልክ ነህ።
ተጫውቷል። እሱ
ሁሉም ጊዮርጊስ አንዱ ዓለም ምናምን ቦታክን ለማስከበር ታግለካል ይባላል።
ተጫውቷል። ሰብስቤ።
እውነት ነው። ቅዱስ ጊዮርጊስ ቋሚ መሆን ከጀመርኩ ጀምሮ ቦታዬን ላለማስነጠቅ በግልም እሰራ ነበር። እንዲሁም ብሔራዊ ቡድንም እንደዚሁ ቦታዬን አስከብሬ ነው የተጫወትኩት። መቼም የማትረሳው ጨዋታ፣ ብዙ የማረሳቸው ጨዋታዎች አሉ። ለእኔ ግን ብዙ መስዋዕትነት የተከፈለበትን፣ የጊዮርጊስን አቅም ያሳየ፣ የልጆቹንም ብቃት ያስመሰከረ የኮንጎ ክለብ የሆነው ሊዮፓርድ ጋር ያደረግነውን ጨዋታ መቼም አልረሳውም። የመልስ ምት እንኳን ከመድከማቸው የተነሳ እኔ ተመልሼ የመታሁበትንም ጨዋታ መቼም መቼም አልረሳውም። በመልሱ ጨዋታ እዚሁ 2-0 አሸንፈናቸዋል። እሱን ጨዋታ መቼም መቼም አልረሳውም። ቀረ የምትለው ነገር ብዩ ነው። በህይወቴ ውስጥ ብዙ ሰዎች አሉ። ስም ጠርቼ ባመሰግን የአየር ሰዓታችሁን እሻማባችኋለሁ። አብሮኝ የነበሩ አሁንም ያሉ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዲሁም ቤተሰቦቼን፣ እናቴን፣ አባቴን፣ ወንድሞቼን በሙሉ በጸሎት ስላገዙኝ በጣም አመሰግናለሁ። እንዲሁም የአርትስ ስፖርት አዘጋጆችን በጣም አመሰግናለሁ። ክለቦች ትኩረት ያደርጉብኝ ብሏል።
እናመሰግናለን። እኛም በነገራችን ላይ እኔ በነበርኩባቸው የስፖርት አመታቶች ውስጥ እስካሁን ካየኋቸው ተጫዋቾች ማለት ነው የቆመ ኳስን ከመረብ ጋር በማገናኘት በጠንካራ ምቱ እሱን የሚስተካከል ተጫዋች እስካሁን አላየሁኝም።
አበባው በዚህ ነው ልዩ ክህሎቱ።
ጠንካራ ኳሶችን፣ አዎ።
በተለይ ተሻጋሪ ኳሶችንና የቆሙ ጎል በማድረግ
የቆሙ ኳሶችን በጠንካራ ወደ ግብ በመቀየር እሱ የሚስተካከል ተጫዋች እስካሁን አለ ብዬ አላስብም።
በዛ ላይ Stamina ው ራሱ በጣም ፈጣን ነው።
ደከመኝ አያውቅም።
ደከመኝ አያውቅም። Team በማረጋጋት ሂደቱ በተለይ ደግሞ የመራ ኳስ ሊገልልህ የሚያደርገው ጥረት የሆነ በቃ versatile skill ያለው ተጫዋች ነው። በእርግጥ አንድ ቦታ ላይ ነው ሲጫወት የምናውቀው። ነገር ግን ውስጡ እነኚህ ክህሎቶች እንዳሉ ታይበታለህ። አበባው በብሔራዊ ቡድን ደረጃም ሲያደርግ የነበረው ነገር ሁሌም የማይረሳ ነው። ምናልባት ግን ጊዮርጊስ ቤት ተጫውቶ ስላለፈ ከዚሁ ጋር ተያይዞ የጊዮርጊስ ተጫዋች የነበረው ምንተስኖት አዳነም ባለፈው ሳምንት ተሞሽሯል አይደል? በእምነቱም በስነ ምግባሩም በጣም ጠንካራ የነበረ ልጅ ነው ምንተስኖትና በዝግጅት ክፍላችን ስም እንኳን ለዚህ ያበቃ እንኳን ደስ አለ ማለት እንወዳለን።
እኔ አበባው አውርቼለት አልጠግበውም። እውነት እውነት ጥሩ fullback ነው። ጊዮርጊስ ከዛ በኋላ ይሄን ልጅ መተካት አልቻለም። እያየሁት አሁን እሱ ከወጣ በኋላ ሱዳንም ሄዶ እኮ ተመልሶ ጊዮርጊስ ገብቶ ተጫውቷል። አቅም አለው ልጁ፣ ጥሩ አቅም አለው። ይህንን አቅም በደንብ አሳይቶናል እና እናመሰግናለን አብሻው።
በጣም ጥሩ ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማ እና አስተያየት አሁንም በድጋሚ በ6121 ላይ text ማድረግ ትችላላችሁ። በመጨረሻም በዶክመንተሪ ፕሮግራማችን በቶኪዮ እየተካሄደ ስለሚገኘው አጠቃላይ የኦሎምፒክ ዝግጅትን በተመለከተ ዶክመንተሪውን ፋሲል ረዲ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።